ተመልሰን መጥተናል። በመከታተል ላይ የምትገኙት የሳምንቱ ጨዋታችን ነው። እኔ ሰመር ባሪያው እባላለሁ። አሁን ደግሞ የሳምንቱ top 10 ኣችንን የምናይበት ሰዓት ነው። ዛሬ ያወራናቸውን ነገሮች እንግዲህ በሚቀጥለው ሳምንት የሚያልኳቸውን ሀሳቦች ላኩና በደንብ እያደረግን እያጠናከርን ነው። በሚቀጥለው ሳምንት ስታንዳርድ ስለሚያስፈልጋቸው ነገሮች እያወራን ነው። ሙዚቃችንን በሚቀጥለው ሳምንት እናወራዋለን። ዛሬ ያሉን ምስሎች እንግዲህ እንመለከታለን። የሳምንቱ top 10 ምስሎቻችን እናንተ የምትልኩልኝ ምስሎች ናቸው። የሳምንቱ ጨዋታ ከሰመር ባሪያው ጋር በሚለው የፌስቡክ page ላይ send message እያላችሁ ምስሎቻችሁን መላክ ትችላላችሁ። ማንኛውንም ቢቻል ቢቻል እናንተ ያነሳችኋቸውን ፎቶዎች ብትልኩልኝ ደስ ይለኛል። የዛሬው ምስሎቻችንን መመልከት እንጀምር። ይሄ ምስል የመጀመሪያው ምስላችን ነው። እንግዲህ ማስታወቂያ ነው። ማስታወቂያ ወጥቷል። እዚህ ተቋም ምን ይላል? ለሁሉም ሲቪል ምህንድስና ትምህርት ክፍል መምህራን በሙሉ ይላል። አንድ ላፕቶፕ ስለመጣ ከዚህ በፊት ላፕቶፕ ያልወሰዳችሁ መምህራን ዛሬ 9 ሰዓት ላይ በትምህርት ክፍሉ በአካል ተገኝታችሁ የክፍፍሉ ተሳታፊ እንድትሆኑ እናሳውቃለን ይላል። ብሎን ፈታችሁ ነው የምትካፈሉት። ና ና CD drive ያዝ አንተ teacher እንትና ብሎን ስድስት ብሎን ባለፈው አራት ወስዳ ሙላው፣ screen ኑን አንተ ያዝ በሆነ በአምፖል ቅርጫ ነው። እንዴት ነው የክፍፍሉ እጣ ሳንቲም ጭሩ ተደርጎ እንደዚህ ይደረጋልና እንዲያው እንዲህ እንዲህ አይነት ነገር መለጠፍ እኔ ትርጉሙ አይገባኝም። Comic ነት ከሆነ ኮምኩ በቃ አንድ ፊቱን እንጂ አሁን የምንድነው ጥቅሙ እንደዚህ አድርገህ መለጠፍ? የተረፈውን ማስተማሪ እንትን ማጓጓት ነው፣ ሞራል መንካትም ነው። ሲጀምር እንዲህ አይነት ነገር ሲሆን የበለጠ አፈጻጸም ላለው የበለጠ ለሚፈልገው በቃ ላፕቶፕ በጣም need ለሆነ ሰው ትሰጣለህ። ከዛ ውጭ ግን እንዲህ እንዲህ ያደርጋለሁ ብለህ ከሰጠ በኋላ ሳይሰጥ ቢቀር ሌላ እኮ ሀሜት መፍጠሪያ እኮ ነው፣ ወሬ መፍጠሪያ። አየህ አይደል ላፕቶፕ መጥቶ እኮ እኛን ሳይሰጡን ጠርተው ለእንትና ሰጡት። ባለፈውም ወስዷል። አሁንም እንደዚህ ደገመ አይደል ሊሸጡ በቃ ነገር ዙር ይከርላል። እና እንደዚህ አይነት ነገር መወስወስ መቆስቆስ የምትፈልጉ ሰዎች ካላችሁ በስተቀር ከሌላችሁ በስተቀር እንደዚህ አይነት ነገሮች ምንም ትርጉም የላቸውም። እንዳው ምስሉን ያዩ ሰዎች ናቸው የላኩልኝ። እስቲ ቀጣይ ምስላችን እንመለከታለን። ምስሎቻችሁን እየተነሳ እንግዲህ አንዳንድ ነገሮችን ለማንሳት ነው። Necessarily ምስሎቹን ብቻ ሳይሆን አሁን ይሄ የምትመለከቱት ምስላችን እንዳው አሁን ያለንበትን እኔ የማቃጠር ጥግ ብያቸዋለሁ። በነገራችን ላይ ግልጽ ለምን አንሆንም? አንዳንዴ መወሻሸት እኮ የሚያናድደኝ ይሄ ጽፏል። እንግሊዝኛውን ቶ ሰውየው "I stand with Ukraine"፣ ከራሻ ጎን ነኝ ይላል። በእሱ dictionary ተረጉሞ "I stand with Ukraine" እንግዲህ ከእንትን ነው። ምንም ይሁን ምንም ይሄ ነገር ተምሳሌታዊ የሚሆን ቀልድም ይሁን ሰሞኑን በማህበራዊ ሚዲያ መቼም ፎቶዎቻችን መነሻ ናቸው ብያቸዋለሁ አይደል? በሰሞኑን በማህበራዊ ሚዲያ የምናየው ነገር ሲል ነው የማቃጠር ጥግ ያልኳችሁ ግልጽ ነገር መነጋገር መቻል አለብን። ዓለም ራሱ የሚሰራበት መንገድ አለው። ሁሉም ሰው እኔ የምናገረው ነገር ይናገራል። በነገራችን ላይ ይሄ የሆነ አሁን ዘንድሮ የመጣ ፋሽን አለ። በውስጥ ቢጫ እንደሆነ እያወቀው ሰው ደስ እንዲለው ለህዝቡ አጀንዳ ብለህ ነጭ ነው ብለህ የመከራከር ነገር። ቢጫ መሆኑን ከሆነ የማውቀው ቢጫ ነው ነው የምለው እኔ። ቀይ ከሆነም ቀይ ነው። ዩክሬን ራሻ ምናምን እያልክ ባንዲራ ራሻ ባንዲራ ይዘህ መውጣት ማቃጠር ነው ለእኔ 100%። አገር ችግር ጠፍቶ ነው፣ ጦርነት ብርቅ ሆኖብህ ነው። በቃ እንትን አድርገህ humanitarian ተሰምቶ feel አድርገህ ዩክሬናዊ ወንድሞቻችን አልቀው በዩክሬን ጎዳና እባክህ ሶሪያውያን ሲያልቁ የት ነበርክ? ባንዲራ ይዘውታል እዚህ አደባባይ ላይ። የመናውያን ሲያልቁ ባንዲራ ይዘውታል። ኢራቅ እንደዛ ሊቢያ ስትወድም ባንዲራ ይዘውታል። ምንድን ነው ይሄ እንደዚህ አይነት ነገር? የራሳችን ላይ focus እናድርግ እንጂ የሰው እያራገብን ሁሌ ስለ ሰው እያወራን ራእያችን አሜሪካን ሀገር ሆኖ የህልሙ ሀገር መሄድ ይፈልጋሉ ወይ እየተባልን በውጭ ሀገር ፈረንጆች ነው የምናስተምረው እየተባልን የፈረንጅ ራሳችን ጋር focus ካረግን ቆየን እኮ። እኔ የሩሲያን ባንዲራ ይዞ የአድዋ ድል ላይ የወጣ ሰው አይቻለሁኝ ባለፈው እናገራለሁ። አሁንም ቢሆን ስህተት ነው። ማን አንተ የራሻ ባንዲራ ይዘህ አድዋ ላይ የምትወጣው? የዘንድሮ ፖለቲካ እንደፈለገ ይሁን። አድዋ ሌላ ታሪክ ነው። ሩሲያ ፈረንጅ ነች። ትናንት ስላወቅናት ከትናንት ወዲያ ስላላወቅናት አድዋ ሩሲያንም ጣሊያንንም እንግሊዝንም አሜሪካንም ጭምር አንገትን ያስደፋው አድዋ። ጥቁር ነጮ ሩሲያ የነበራት mentality በአድዋም ጊዜ normally የቅኝ ግዛት mentality፣ ውይ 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 ለአድዋ ጊዜ ሩሲያ ለኛ መታ ግዛ አብራችሁ ተዋጋችልናል። ይሄም አገናዝቡ። አንዳንድ ጊዜ ራስን ዝቅ የሚያደርግ ነገር ማድረግ የለበትም። የአድዋ ቀን ላይ የራሻ ባንዲራ ይዘህ አሁን አንተ ምን ልትባል ህይወትህን አታስተካክልም? ሰፈር ሄደ። ይሄ በጣም መታረም ያለበት ነገር ነው። ለራሳችን ሳንሆን ለውጭ ማስተካከል። አሁን እዚህ ላይም እንደዚህ አይነት ነገሮች እየታዩ ነው። ቀልድ የሚመስሉ ነገሮች አሉ። በምንም አይነት ታምር ራሻውያን ከኢትዮጵያ ጎን እንቆማለን ብለው ዜጎቹ ፖለቲካው ላይ ጫወት እንጂ ዜጎቹ ከራሻ ጎን ከኢትዮጵያ እንቆማለን ብለው post ሲያደርጉ አልከረሙም። የራሻ ፌስቲቫል ላይ የኢትዮጵያ ባንዲራ ይዘው አልወጡም። አትሞኝ። ነገ ጠዋት ጦርነቱ ሲከስር ዞር ብሎ የሚያይም ሰው የለም። ራስን አተኩር፣ አገርን አበልጽግ፣ ወገንን ጠብቅ፣ አገርን ሰላም አድርግ። ሌላው ሌላው ነገር ሁሉ ቀጣይ ነገር ነው፣ ቀሪ ነገር ነው። ይሄ የዘንድሮ ኑሮን የሚያሳይ ነው። እናቶች ጸሎት አድርጉ።
እንትን ሳወራ ሂራር ሳወራ እናቶች ጸሎት አድርጉ፣ አባቶች እግዚኦ በሉ፣ ወጣቶችም ሱባኤ ግቡ። ይሄ የደረስንበት ደረጃ ነው ይልሃል። በቃ እኔ ምን እንደደረሰብን እኮ አላውቅም። ዱለት 230 ብር እንዴ! እንቁላል ፍርፍር 170። እንቁላሉ ከየት ነው የመጣው? ከዩክሬን ነው እንዴ? የዛሬ ስንት ዓመት ከዩክሬን እንቁላል ስለመግዛት ስናወራ ነበር፣ የምታስታውሱ ከሆነ ኢትዮጵያ ከዩክሬን እንቁላል ልገዛ ነው ተብሎ ተንጫጫ ህዝቤ። ኢትዮጵያ ዶሮ አታ ነው፣ ኢትዮጵያ እንቁላል አታ ነው እንዴ? ምን አንገባገባችሁ ተባለ። አሁን ይኸው አዳሜ ገባልሽ 170፣ special ክትፎ 5 ከ50፣ ፍንታ ፍንቶ እግዜር ይወቅ ምን እንደሆነ አላውቅም። እንግዲህ ታውቁታላችሁ። 6 ከ50፣ ጎመን በስጋ 200 ምናምን፣ ቀይ ወጥ 190 ብር፣ እንጀራ በወጥ፣ ሽሮ ፈሰስ 140 ብር። ምን ልበል እኔ ማለት እዚህ ነው የደረስንበት ነገር። እንግዲህ ምን ይላል? የማየ እንፋሎት ጥብስ 450 ብር። 5 ቁጥር ይልኝ። የማየ እንፋሎት ጥብስ 450 ብር ጥሩ ነው። እዚህ ነው የደረስንበት ደረጃ። ቤት የምትውሉ ሰዎች ማዘሮች፣ ፋዘሮች፣ ልጆቻችሁ ቤት የሚውሉ፣ ስራ ሰርተው የሚውሉ ልጆቻችሁ ቀን ቢሮ የሚውሉ እና ብር የሚያጠፉ የሚመስላችሁ እንትናቸው እንድትረዱላቸው ብዬ ነው። ኑሮ ምን ያህል እንደደረሰና ከእናንተ ከቤት ልጆቻችሁ ሲወጡ ምን አይነት ጨካኝ ከተማ እንደሚቀበልን እንድታውቁ ብዬ ነው። አዲስ አበባ ጨከነችብን። የመጨረሻ አምራብናለች አዲስ አበባ፣ ነገር ቆርጥማብናለች። በቃ በዚህ ሁኔታ ምን መኗኗር የምንችል አይመስለኝም። ዱለት ስንት አለ? እስቲ ቀጣይ ምስላችን እንመለከታለን። እንደዚህ አይነት የኑሮ ውድነት ገበያውን መቆጣጠር፣ ማረጋጋት የሚባሉ ነገሮች ብዙ መሰራት እንዳለባቸው ሆኖ ተጠቃሚዎቹ ኃላፊነት ያለባቸው። 200 ምናምን ብር ዱለት ከፍለህ አትብላ አባቴ። የከሌ ልጅ አያስብልህም፣ ፋራ ነው የሚያስብልህ። እቺ በሳህን የምትመጣዋ ዱለት እዚህ ምላስ ላይ አድርጋት የምትሄደው እኮ ነች ዱለት። እንዲህ ሌላ እኮ ምንም እኮ እንትን የለውም። Special ዱለት ይልና አራት ፍሬ በተን ያደርግበታል። ተበልተህ ትሄዳለህ። አትጃጃል። አንተ እምቢ ካልክ ካልበላህ ይዘጉታል፣ የትም አይሄዱም። ይሄን ነው እኔ በእርግጠኝነት የምነግርህ፣ ይሄንን ነው። የተጋነነ ዋጋን አትቀበሉ፣ ሰው አይጠቀምባችሁ ነው የኔ point። እንቀጥላለን። ይሄ ምስል ማሳያ ነው። ህንድ ሀገር ነው፣ ኢትዮጵያም ከዚህ የተለየ አይደለም የሚል ነገር ነው ብዙዎቹ ያነሱት። መብራት ብዙ ጊዜ አይመጣም እዚህ ከተማ ውስጥ እና የመብራት ገመዱ ግን መብራት ባይመጣም ዜጎች ይገለገሉበታል። ግብር ከፍለው ያዘረጉት ከውጭ ሀገር ያስመጡት ገመድ ነው። Tax payer ገንዘብ የሰራው ነው። እንደዚህ አድርገው ልብሳቸውን እያሰጡ ይጠቀማሉ ለማለት ነው። እኛ አሁን pole ኡን አራቃችሁብን እኮ እንዳናሰጣ። ዝቅ ያለ ህንፃ ላይ የምንኖር ካልሆነ በስተቀር ሰፈሩ ጨርቆስ ምናምን በምን እናስጣሽ? Pole ኡ ራቀ ላይ ድረስ ለማስጣት ማስጫ ሰፈር ችግር አለ። እርግጥ ግን pole ኡም ትንሽ ስለራቀብን እንደው ፈገግ የሚያሰኝ ምስልም ስለሆነ ልጋብዛችሁ ብዬ ነው። ነገር የመብራቱ ችግር በጣም ብዙ ስላለ ብዬ ነው። በጣም ብዙ ችግር ስላለ እና መብራት ሲባል አንድ ጨዋታ ባለፈው እንትን ብላኛለች እና ትራፊክ መብራት ጥሶ አለፈ አሉ ሰውየው እና መብራት አስቆሞ ሰውየው ትራፊኩ ፊሽካ ነፍቶ አስቆሞ፣ ይቅርታ መብራት በርቷል ምናምን አለው። በመስኮት በኩል እኮ በቀን አላሉ። የማታው ራሱ እየገረመው ነው። ቀን እንዴት በራ ብሎ እና ይሄ እንግዲህ ይታይልን። እኛ አማራሪ መሆኑን ፈልገን አይደለም። በነገራችን ላይ እንደው ችግሩ ግን ያማርራል። የመብራት ችግር አሁን life ኣችንም በፊት ከሰል ታያይዛለህ፣ ቡታ ጋዝ ትገዛለህ፣ ጋዝ ትገዛለህ፣ ትለኩሳለህ። አሁን ያለው ነገር ምንድን ነው? ስቶቭ ነው የምንለኩሰው። የምታጠፉበት ሰዓት ደግሞ strategic ሰዓት ይገርመኛል። የሆነ የመብራት ማጥፋትማ አንድ የሆነ የስራ ሂደት አለ፣ የሆነ task force አለ የተቋቋመ። ልክ ምግብ ጥደህ ሊበስል ጨው ልጨምር ስትል ይጠፋል። ስራ ሰርተህ ኮምፒውተር ላይ ጽፈህ ጨርሰህ print flash ላይ ልገለብጦ ስትል desktop ይጠፋል፣ እልም ይላል። የሆነ ነገር ልታደርግ ውሃ ልታሞቅ የሆነ ስቶቭ ልለኩስ ገዳን ውሃ እንደዚህ አድርገህ ፎጣን አድርገህ ውሃ እስክትፈላ ቦይለር ሰክተህ ስትል ጠፍቷል። ቀዝቃዛ ይዛል። እንደዚህ አመት በዓል ዋዜማ ላይ ሰው እንትን ሲል ዶሮ ብቻ አለው እና ቢያንስ አጠፋፉን ቀድማችሁ ወይ schedule ኡን ብታሳውቁን አመታዊ መርሃ ግብሩን የሚል ላይ የትህትና ጥያቄ ነው። በነገራችን ላይ ቀጣይ ምስላችን እንመለከታለን። በትህትና ነው የምጠይቀው ይሄን ነገር። ቀጣዩ ምስላችን ይሄ ነው የምትመለከቱት፣ ስጋ ቤት ነው። በእርግጥ ታውቁታላችሁ። አሁን የጾም ወቅት ከመሆኑ ጋር ከጾም ጋር የተያያዘ ነው። ስጋ ቤቱ ወዲያ convertible አድርጎት የጾም ስጋ ቤት አድርጎታል። ውስጡ ሱቅ ነው የምታዩት። የተለያዩ ሶፍት ይሸጣል፣ ምን ይሸጣል ምናምን ይላል። Shelf ተሰርቷል። ሶፍት አለ፣ ሻይ ቅጠል አለ፣ ለስላሳ አለ፣ ቡና አለ፣ ፈንዲሻ አለ። አለቀ። ይሄው ነው። 2 ወር በደንብ ፏ ተደርጎ ይሰራል። ከ2 ወር በኋላ እንትን ይደረጋል። 2 ወር እኔ ዝም ብዬ ሳስበው ልክ ነው ሰውየው። ሁሌ 2 ወር ሲሆን ለምዶብን ስጋ ቤት ዝግ ነው። በላሜራ ነው የሚሰራው ስጋ ቤት። የትኛው ፈርኒቸር አድርገህ ነው?
ስጋ ቤቱ ዝግ ነው። በላሜራ ያለ ሜንጦ እንትን እንደዚህ የተጋደመ ያለው ብድግ አድርግና እሱን shelf ን ግጠምና ዕቃ ሽጥ። በቃ ትክክል እኮ ነው። ውሃ ብሸጥ ለስላሳ ብሸጥ ያዋጣል። እችን ፈጠራ እንደ አዲስ idea ስለወደድኳት ነው። ቀየር አድርጓት ሱቅ አድርጋት። በቃ አይቼ አላውቅም። በነገራችን ላይ እችን ቅሰሟት፣ ፋሽንቱን ስራ ፍጠራባት። ስራ የለም እኮ አሁን ቀዝቅዟል ከተማ ውስጥ ሰው ብዙ ሰው እንደዛ እያለ ነው። ምንድነው ስራ የለም ቀዝቅዟል። ምንድነው ያው እንቅስቃሴ ብዙ አይደለም። አዎ ሀገሪቷ ከነበረችበት ሁኔታ ሀገራችን ብዙ ነገር አልፋ ነው የመጣችው። አሁን ወደ መረጋጋቱ ወደ ስራ መፍጠሩ እየሄድን ነው። ወደ ድሮ restore የማድረጉ የተሻለ ወደ ማምጣቱ እየሄድን ነው። ተሳተፍ እንዲህ አይነት ነገር ላይ ፈጠር ፈጠር እያደረግ ደስ የምትልም ነገር ስለሆነች እንደው ላካፍላችሁ ብዬ ነው። ቀጣይ ምስላችንን እንመለከታለን። ምስሎቹ እናንተ ናችሁ የምትልኩልኝ። ሁሉንም ምስሎች ስለምትልኩልኝ እጅግ አድርጌ አመሰግናለሁ። ቀጣዩ ምስላችን ደፋር ሰው ነው። በነገራችን ላይ እጅግ ደፋር ሰው ነው። እንደዚህ አድርገህ ኮርኩመህ መኪናውን የፉል ሳህን አስመስለው ስታበቃ፣ ፉል የሚበላበት ሳህን አስመስለው ስታበቃ ስለ አነዳዲ አስተያየት ስጡኝ፣ ደህንነት ለሁሉም አይልም። አስተያየት ልስጣ። የመጨረሻ አችልም ገራሚ ሰው ነው። በቃ ማን የት ነው የተማርከው? እኔ በቃ ተቀየምኩ፣ ክፉኛ ተቀየምኩ። በቃ ስለ አነዳዲ አስተያየት ስጡኝ ይላል። እንግዲህ ለጋራ አካባቢ ነው። እኔ አስተያየቴን ሰጥቻለሁ። አባቴ ባትነዳ ደስ ይለኛል፣ ብትችል ቤት ብትሆን ወይ ተሳፍረ ብትሄድ የሚል ሀሳብ ነው ያለኝ። እንዲህ አይነት ነገሮች አሉ። በቃ መኪናው በጎን እፍ ብሎ እያለፈ ስለ አነዳዲ አስተያየት ስጡኝ ይላል ከኋላ። ትደነግጣለህ። አስተያየት ለመስጠት ራሱ ምንም ትይዘዋለህ፣ ስልኩንም አትይዘውም በዛ ፍጥነቱ። ይሄ ያው እንደምታዩት ነው። አነዳዱ ምንም አይቶ መገመት ይቻላል። ቀጣይ ምስል እናመጣለን። ወደ ቀጣዩ እንሂድ። አይቶ መገመት ይቻላል። ጥሩ አነዳድ ነው የሚነዳው። Perfect ሹፌር ነው። የፉል ሳህን። ይሄ ቀጣዩ ምስላችን ደግሞ እንዳው መናገር የምንፈልገው ነገር አለ። አንዳንዱ የስራ መደብ ዓላማው ምንድን ነው? ደሞዝ ከመክፈል ውጭ የማያስፈልግ የስራ ይኸው እንግዲህ የአስተዳደርና የመልካም አስተዳደር አገልግሎት ሰጪ ተቋማት ዋና ስራ አስፈጻሚ ልዩ አማካሪ ጽሕፈት ቤት። የአስተዳደርና የመልካም አስተዳደር አገልግሎት ሰጪ ተቋማት እነማን ናቸው? ሲጀመር የመልካም አስተዳደር አገልግሎት ሰጪ ተቋማትን እርሷቸው እነማን እንደሆኑ መልካም አስተዳደር ተከድኖ ይብሰል። የአስተዳደር አገልግሎት ሰጪ ተቋማት አሉ። የእነሱ ዋና ስራ አስፈጻሚ አለ። አለቀ በቃ። የእሱ ልዩ አማካሪ ጽሕፈት ቤት ጭራሽ አማካሪ ሌላም አለው እኮ። ይሄ ደግሞ ልዩ አማካሪ እኮ ነው። ስትመካከሩ እየዋላችሁ ስራው ማን የስራው? እሺ አሃ እንዴት ነው ነገሩ? እዚህ ሀገር ትገባለህ ቀበሌ የዋና ስራ አስፈጻሚው ናቸው። ማን ናቸው? አማካሪያን ቢሮ መማክርት። ምን ነው የምትመካከሩት? መማክርት ቀበሌ ለመታወቂያ የምትመካከሪው ምንድን ነው? መታወቂያ መጣው ወይ ያላገባ ነው የምወስደው ወይ የሆነ ጉዳይ ካለ ነው የምመጣው። ድሮ ሳይመካከሩ ሲያስተናግዱኝ ያለበት የወረዳ መማክርት አሉ። መማክርት ኧረ መመካከር በሰው ጉዳይ ላይ ይሄ አስፈላጊ አይደለም። ስራን ማሳጠር እኮ ነው ቁልፉ። የስልጣኔ ቁልፍ እኮ ሰለጠነ የሚባለው ሰው እኮ የስራ ሂደት ሲያጥር ነው። ቃሉ ራሱ የስራ ሂደት ሂደት እኮ አያልቅም እኮ business process እኮ ነው። በቃ business process ምን እንደሆነ ጠፍቶኛል። በነገራችን ላይ እንደዛ ጃጅ እንዳታርጉኝ። Actually mostly የ BPR development ሲሰራም I was part of it በደንብ እያንዳንዱ የ BPR ሰነድም translate አድርጌያለሁ በተለያየ ቋንቋ ከ formula ከእንትኑ ጀምሮ ከ process ኡ ጀምሮ ከታች ጀምሮ አውቀዋለሁ። አይሆንም፣ አዛ ነው የመጨረሻ። እሱን ሂደት እና የተራዘመ ነገር ማድረግ ተገቢ አይደለም። ስለዚህ እንደው እንደዚህ ነገሮች ቢታሰብባቸው ቆረጥ አድርጎ አጠር ማድረግ የሚቻልበት ቀጣይ ምስላችን እንመለከታለን። እንደው ምስሎቹ አንዳንዶቹ ብሶቴ እንደምትቀሰቀሱት የምትልኩት ምስል ኬት ኬት እንደምታመጡት እኮ። ቀጣይ ምስላችን የዕለቱ አንደኛ ምስል ብዬ የሚይዘው ምስላችን ነው። የዕለቱ አንደኛ ምስል እጅግ ተወዳጅና ብዙዎቻችሁ ልታደንቁት የምትችሉት ብዙ አልናገርም። እነሆ ምስሉን ጋብዛችኋለሁ። በአንድ መስሪያ ቤት ግቢ ውስጥ ነው የተለጠፈው፣ የመንግስት መስሪያ ቤት ነው። ወዴት መሄድ ይፈልጋሉ ይላል። አንደኛ የለም 28 ቁጥር ነው። ሁለተኛ 29፣ 39፣ 12ኛ የቅድመ ወሊድ ብሏል። እንግዲህ ነው ምን አለ አንድ ባነር ብታሳትሙ ባልጠፋ ባነር እንደው ጭቅጭቅ ሆነብኝ ነው። ምን ነው ጭቅጭቅ? ምክርና እንትኑ ተግሳጽ ሆነ እኮ። ይሄ የዕለቱ አንደኛ ምስላችን ነው። ተወያዩበት። እንደዚህ አይነት ያላችሁ በየመስሪያ ቤታችሁ አውርዱና አስተካክሉ ባካችሁ። እንደው ይሄን ለመምከር እፈልጋለሁኝ። እንደው ምስሎቹን ስለላካችሁልኝ ሁሉንም ምስሎች እጅግ አድርጌ አመሰግናለሁኝ። እነዚህ ምስሎቻችን የሚያወያዩን የሚያነጋግሩን ናቸው። ወዴት መሄድ ትፈልጋላችሁ ሲባል እንግዲህ ሁላችሁ የምታውቁት ነገር ነው፣ በየቦታው የምታዩት ነው። እኛም ቢሆን አንስተን ይህን ነገር ምነው ለመተቸት ይህን መስሪያ ቤት ለማጣጣል ምናምን ሳይሆን እንደው እርምት እንዲመጣ ነው ምስሎቹን። የዛሬው ፕሮግራማችን ይህን ይመስል ነበር። የቀጣዩን ሳምንት ፕሮግራም በደንብ አድርጌ ያዘጋጅላችኋለሁ። ምስሎች ልትልኩልኝ ትችላላችሁ፣ ሀሳቦች ልትልኩልኝ ትችላላችሁ፣ አስተያየቶች ልትልኩልኝ ትችላላችሁ። የሳምንት ጨዋታ ከሰመረ ባሪያው ጋር የሚል ፌስቡክ፣ ቴሌግራም አለኝ። እንዲሁም ደግሞ ኢንስታግራም ላይ ሰመረ ባሪያው ብላችሁ ታገኙኛላችሁ። ዩቲዩብ እና ቲክቶክ ቪዲዮዎችን ላኩልኝ። እናንተ የሰራችኋቸው ቪዲዮዎች ብቻ link ኦቹን በሜሴንጀር ብትልኩልኝ link ኦቹን አይቼ እናንተ መሆኑን አረጋግጬ ከትንሽ ጊዜ በኋላ ደግሞ እኛም ብንሆን ሽልማቶች የምናዘጋጅበትን ነገር እናመቻቻለን። የዛሬው ፕሮግራማችን ይሄን ይመስል ነበር። በሚቀጥለው ሳምንት እንገናኛለን። ፍቅር ይስጠን፣ ጤና ይስጠን፣ ሀገራችን ሰላም ያርግልን። ጤና ይስጥልኝ።